ሰላም ሰላም፣ የተወደዳችሁ ውድ የቻናል ተከታታዮች፣ ውድ ኢትዮጵያኖች እንዴት ናችሁ? እንኳን ለታላቁ የአድዋ ድል በዓል በሰላም በጤና እንኳን ከዚች ቀን እንኳን ከዚህ ሰዓት አደረሳችሁ ብያለሁኝ። ዛሬ የሁላችንም ድል ነው አይደለም የኛ የኢትዮጵያኖች፣ የጥቁር አፍሪካኖች ጠቅላላ ድል ነው ማለት ነው። እና እንግዲህ ከስንት ሀገሮች ነው? ከ55 የአፍሪካ ሀገሮች እንግዲህ አንዷ ኢትዮጵያ ነች። በቅኝ ግዛት በፋሽስት ኢጣሊያን ያልተገዛችው ማለት ነው። ቁጥሩ ላይ ከተሳሳትኩ አድርጉልኝ ማለት ነው። ለማንበብ ፍላጎት አለኝ። ያው እንግዲህ የስደት ጉዳይ ሆኖብኝ ነው እንጂ በደንብ አነባለሁኝ። ማንበብ እወዳለሁ፣ ማንበብ እፈልጋለሁኝ እና ታሪክ ማወቅ እፈልጋለሁ። ዛሬ እንግዲህ እንኳን አደረሳችሁ ልላችሁ ነው የመጣሁት። ሀገሬ ቢሆን ኑሮ እንግዲህ በባህል ቀሚስ በየቦታው ሄደን ወይ አድዋ ላይ ወይ አንኮበር ላይ ወይ እንጦጦ ላይ ወይ ደግሞ አንጎለላ ላይ ወይ ደግሞ አዲስ አበባ ጊዮርጊስ አደባባይ ላይ የአፄ ምኒልክ ሐውልት ላይ፣ ሐውልት አካባቢ ሄደን እናከብረዋለን። ያው ብቻ በየቦታው ነው። ያ ብቻ አይደለም፣ በማንኛውም ቦታ ላይ ይከበራል። በነገራችን ላይ ግን ዋና ዋናዎቹ ቦታዎችን ነው የጠቀስኩላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት እንደው በራሴ እንደው መንፈሴ ደስ በሚለው ለሁለቱ ለአፄ ምኒልክና ለእቴጌ ጣይቱ የገጠምኩት ግጥም ነው። ያው ግጥሙ ትንሽ ቆየት ብሏል፣ የገጠምኩት አሁን አይደለም፣ ግን ስለ አድዋ ግጥም መግጠም ፈልጌ ያው ከሁኔታዎች አንጻር አልተመቸኝም፣ ለዛ ነው እንጂ እንደው ብገልጸው ደስ ይለኛል የአድዋን ስሜት ማለት ነው። እና እስኪ ግጥሙን እልላችኋለሁ። እንግዲህ ያው ትገመግማላችሁ ማለት ነው እናንተ። ወደ ግጥሙ እወስዳችኋለሁ። ግጥሙ እናትና አባቴ ይላል። ሰሩልኝ ፕላኔት ለእኔ ምቾት ብቻ፣ አሰሩልኝ አልማዝ ለጆሮ ጉትቻ፣ ፈተሉልኝ ጋቢ ብርድ ልብስ ላደርገው፣ ባልጋ ላይ ሞሸሩኝ ሰራተኛ ቀጥረው፣ ምግቤም በእጃቸው ነው ጥፍሬን እንዳይነካው፣ እግሬም መሬት አይረግጥ አዝለው በጀርባቸው፣ አይተው የነበረ በስስት አይናቸው። ለፍተው አሳድገው እናትና አባቴ፣ አሁን ግን የለሁም ወጥቼ ከቤቴ። የምልስ ተቀጠርኩ ለገዛ ጠላቴ፣ ሲፈልግ ሊገለኝ ሲፈልግ ልሰራ፣ ሁሉ ሊጥልብኝ አስቀምጦ እንደ ስራ። አዎ ማምዬ ሞትሽ እኔን ጎዳ፣ ፕላኔቱን ፈርሶ አልማዙም አለቀ። ማን ነው ያስታወሰኝ ተጥዬ በገንዳ? ፕላኔቱን ፈርሶ አልማዙም አለቀ፣ እግሬም ባሸዋ ላይ ተቆርጦ ደቀቀ። አዎ አባብዬ ሞትህ እኔን ጎዳ፣ ሁሉ ነገር ዛሬ ሆነብኝ እንግዳ። በስስት አድጌ እንግልቱ በዛ፣ ስጋዬም አለቀ ጉልበቴም ተገዛ። ጋቢዬንም ወስደው ለበሱት እነሱ፣ ቤቴም ወዳደቀ ቆሜ ከፈሰሱ። በስተመጨረሻ አንድ ነገር ቀረኝ፣ ቃል ገብቶልኝ ነበር ጊዮርጊስ ላይርቀኝ፣ ይኸው በቃሉ ነው ቆሞ እሱ ጠበቀኝ። ልክ እንዳድዋው ድል እንደደመሰሰው አሁንም ችግሬን በጦሩ ሊያፈርሰው ቆሞ እሱ ጠበቀኝ ቃልን ሳይረሳ። እኔም አባብዬ ብቸገር ብከሳ እኖራለሁ መቼም ስምህን ሳነሳ፣ እኖራለሁ መቼም ስምህን ሳነሳ ይላል። ያው በደንብ ባይገልጸውም ግን ያው የኔ ስሜቴን ነው። እንግዲህ በአነባበብም ችግር ስላለብኝ በጣም ይቅርታ ጠይቃለሁ ማለት ነው። ሌላው ምክር ያልኩት ለእኛ የአድዋ ድል ማለት ለእኛ ለኢትዮጵያኖች ብቻ አይደለም ብያችኋለሁ። ለጥቁር አፍሪካውያኖች በጠቅላላ በባርነት ተሸጠው ብዙ እንግልት ለደረሰባቸው የልብ ትምክት ነው። በቃ የልብ ኩራት ነው የሆነላቸው። እንደው አይታችሁ ከሆነ በየኢንተርኔቱ ላይ በየሚዲያው ላይ አፍሪካውያኖች ያልተገዛች ሀገር፣ ነፃ ሀገር ብለው ኢትዮጵያን ሁልጊዜ ያነሷታል። ያው እኛ እንግዲህ በእጅ ያለ ወርቅ እንደ መዳብ ይቆጠራል ነው የሚባለውና ማለት ነው። እና አሁን አሁን ላይ ነፃነታችን እያስከፋን የመጣበትን አጋጣሚ ነው እያየ ያሉት። በጣም እያዘንኩኝ ነው። ነፃነት በጣም በምንም የማይገኝ ነው። እውነቴን ነው የምላችሁ። እኛ ከማንም በላይ ከማንም በላይ እድለኞች ነን። እኛ እግዚአብሔር ይወድናል ብለን የምናስብ ህዝቦች ነን። ለሌላው አራያ የሆንን ሰዎች ነን።
በቃ ለሌላው ነፃ የሆንን ሰዎች ነን። እኛ በአፍሪካውያኖች ልብ ውስጥ ትልቅ ቦታ አለን፣ ኢትዮጵያኖች ሲባሉ ማለት ነው። ኢትዮጵያ በራሱ እንትን የሚል ሰው ነው፣ በእምነቱ ቆራጥ ነው ብለው የሚያስቡ ነው። እንደው በትንሹ የኩንታ ኩንቴ ፊልም አይታችሁት ከሆነ እኔ አይቼዋለሁኝ። በሰንሰለት ተይዘው በጣም ብዙ ስቃይ የደረሰባቸው በባርነት የባሪያ ንግድ ጊዜ እንደዛ እየተወሰዱ እንደ ከብት እንትን ሲባሉ፣ እኛ ግን አሁን በእኛ በኢትዮጵያውያኖች ስሜት ውስጥ አሁን አይታችኋል። እኔ እንግዲህ አረብ ሀገር ላይ ነው ያለሁኝ፣ በሰራተኝነት ነው ያለሁት። ግን እነሱ ምንም አይመስሉኝም። በቃ እኔ ከማንም አላንስም፣ ከማንም አልበልጥም። አይታችሁ ከሆነ የእኛ ስሜት ተነኩ ነብር ነው የምንሆነው። የሆነ በቃ ከእነሱ ጋር ያለን ነገር እኛ ለየት የሚያደርገን ነገር አለ። አስተዋዮች ነን፣ ይሉኝታ፣ በቃ ግብረ ገብ የሆነ አስተሳሰብ ያለን ሰዎች ነን። እና ለእነሱ ጥላቻም የለብን፣ ምንም አይነት ስሜት የለብንም። በቃ ለምን ነፃ ነን። አንድና አንድ የራሳችን ህይወት የኖር ነው። በቃ የፈለገ ነገር ምንም ነገር ይሁን ማንም ለእኛ ምናችንም አይደለም። ምናልባት ነጮች በሚያደርጉት ነገር ወይን እነዚህ ብለን እንትን ልንል እንችላለን። ያው በአሁኑ ሰዓት ደግሞ በጣም እየተኮረጀ ነው፣ የነጮችን ነው እየኮረጅን ያለ ነው። ብዙ ነገራቸውን ኮርጀናል። ግን ያው ይሄ ውድቀት ነው። እኔ በራሴ ሚዛን ውድቀት ነው። ይሄ የኛ መውደቅ ነው። እኛ ሰዎች ከኛ ብዙ የሚኮርጁት ነገር አለ። ለምን ኢትዮጵያ ማለት ከማንም ጋር ለምሳሌ ነጮችንም ብታው አፍሪካን ተቀራምተዋል፣ ብዙ ነገር አይተዋል፣ ብዙ ሰርቀዋል፣ ብዙ ወስደዋል። አፍሪካኖችን የምታው ብዙ ተሰርቆባቸዋል፣ ብዙ ነገር ተወስዶባቸዋል፣ ብዙ ነገር ታይቶባቸዋል። ኢትዮጵያ ግን ያልተገለጠች ሀገር ናት። ማንም አላያትም። እንዶ አታለው እንዶ በፍቅር ገብተው እንዶ ቦጥቦጠው ወስደው ሰርቀው ከሆነ አላቅም እንጂ እኛ በቃ ምንም ያልተነካች ሀገር ናት። በራሷ ካላንደር የምትኖር ኩሩ ሀገር ማለት ኢትዮጵያ ናት። ይችን ሀገር ግን ዛሬ ወደ አልተፈለገ ነገር ውስጥ እየገባች ቆመን እየተመለከታት ነው፣ እየተመለከትን ነው። አማራ፣ ኦሮሞ፣ ትግሬ ምናምን እያለን በራሳችን እየተከፋፈልን የሚያስጠላ ስሜት ውስጥ እየገባን ነው። እና ትናንትና ያየሁት በጣም ያዘንኩት እኔ ማንም ይሁን ማንም ይሁን ደግሞ 85 ብሔር ብሔረሰቦች ለኢትዮጵያ ትልቅ ዋጋ ከፍለዋል። አንድ ብሔር አይደለም እንዴ! እኛ በዘር ከወሰንነው እኮ አፄ ምኒልክ የኦሮሞ ተወላጅ ናቸው። የአንጎለላ ኪዳነ ምሕረት ነው የቦታው ሄጃለሁኝ። እነሱ እዛ ሁሌም ያከብሩታል። የዛ ተወላጅ ናቸው በዘር ከሆነ። ግን ለምንድን ነው እንዲህ አይነት ስሜት እንዲሰማን? እኛ እንዴት ነው ጣሊያን ገዝቶ እንዱ ስቃያታችንን መብላት ነበረብን? በባርነት ተገዝተን እስከዛሬ ከአእምሯችን የማይላቀቅ የበታችኝነት ስሜት እንዲሰማን ነበረ የምንፈልገው? በጣም ነው የሚያሳዝነው። ይሄ መርከስ ነው፣ ይሄ መውረድ ነው። እንኳን እኛ ዛሬ ነጮቹ፣ ጥቁር አሜሪካኖቹ፣ ነጮቹ፣ በአጠቃላይ የዓለም ሕዝቦች አፄ ምኒልክን ከምንም በላይ ነው የሚያከብሯቸው። ገና አፄ ምኒልክ ሲባል አፄ ምኒልክ የት ነው የት ነው አራት ቦታ ላይ ምኒልክ ሮንድ የሚል አለ አይቻለሁኝ እኔ። ይሄን ያክል ነው የሚያከብሯቸው። ክብር ለሚሰጠው ሁልጊዜም ክብር ልንሰጥ ይገባል። የሚኒሊክ አስተዋይነት፣ የሚኒሊክ እምነት፣ የጣይቱ ብልህነት ነው አድዋ ትልቅ አስተዋጽኦ ያመጣው። ጦርነቱ በትንሽ ሰዓት ውስጥ ነው የተካሄደው። ወዲያው ነው ያሸነፉት። ግን ይህ ሁሉ መሪ ያስፈልጋል። አንድ እረኛ፣ አንድ ከብቶች አይታችሁ ፍየሎች፣ ከብቶች ምናምን እንደ እረኛቸው ነው የሚወሰኑት። እረኛቸው እንዝህላል ከሆነ ከብቶቹ የትም ነው እንትን የሚሉት የሚወድቁት። ወይ በገጠር ላይ ታውቃላችሁ፣ የገጠር ልጆች፣ እኔ የገጠር ልጅ ስለሆንኩ ነው ያው ብዙም ባላድግበትም አውቃለሁ ያሉት ነገሮች ስመላለስም ስጠይቅም ብዙ ነገሮች ማለት ነው። እና ይሄ ማሽላ ሲዘራ ትንሽ ከፍ ሲል የሆነ ብቻ እህል በልተው ሆዳቸውን የሚያማቸውና የሚገላቸው ምግብ አለና እሱን እንኳን እረኛቸው ጠንካራ ካልሆነ እሱን በልተው የሚሞቱበት አጋጣሚ አለ። ውሃ ውስጥ የሆነ ትል አልቅት የሚባል ነገር እሱ እንትን ብለው አስለው የሚሞቱበት አጋጣሚ፣ እረኛቸው ጎበዝ ጠንካራ ከሆነ ግን እነዛ ከብቶች እውነቴን የምላቸው አምሮባቸው ተውበው በስነ ስርዓት ደልበው ቢሸጡም በትልቅዬ ዋጋ ቢበሉም በጣም በቃ ምን ብዬ ልንገራችሁ፣ ለስጋም ቢሆኑ ለመሸጡም ቢሆኑ ትልቅ ዋጋ ነው ያላቸው። ስለዚህ ከብቶች እንደረኛቸው ነው የሚሆኑት። ስለዚህ አንድ መሪ ጠንካራ ሲሆን ነው ህዝቡም ጠንካራ የሚሆነው። ያን ጊዜ ወኔ ነበረ። እንደው ሰምቻለሁ፣ እኔ አላነበብኩኝም። እንግዲህ እግዚአብሔር ፈቅዶ ወደፊት ላነብ እችላለሁ፣ ታሪክን ማወቅ ስለምፈልግ የበለጠ። እኔ ግን ተነግሮኝም አንብቤም አይደለም፣ ግን እንዲሁ ኢትዮጵያዊነታችሁ ይነግራችኋል። በቃ አይደል እንዴ? ትሰማላችሁ፣ የአድዋ ድል የአድዋ ድል ሲባል ለልጆቻችን የምናወርሰው ነገር ምንድን ነው? ምንድን ነው የምናወርሳቸው? በቃ ይሄ ታሪክ ነው። ሁል ጊዜ እኔ በጣም ነው የምናድደው። እኔ በጣም ስሜቴ እንትን የሚልብኝ እንዴ፣ አንድ ሰው አማራ ስለሆነ አይደለም፣ አንድ ሰው ኦሮሞ ስለሆነ፣ አንድ ሰው ትግሬ ስለሆነ፣ አንድ ሰው ወላይታ ስለሆነ፣ አንድ ሰው ጉራጌ ስለሆነ፣ ብቻ ሌላ ብሔር ስለሆነ አይደለም። ነፃነት የከፈሉልን ነፃነት 85 ብሔር ብሔረሰቦች ነፃነት ከፍለዋል፣ ዋጋ ከፍለዋል። አዎ፣ ግን ያለ መሪያቸው ምንም አይደሉም። አንድ ፊልም ሲሰራ ግዴታ actor መኖር አለበት። ካለበዛ ፊልሙ አይሰራም ወይም ፊልሙ አያምርም፣ አይወጣም። ግዴታ ነው በቃ አንድ የሆነ አንድ ነገር ሊኖር ይገባል ለአንድ ነገር ማለት ነውና እኔ ትልቅ ክብር አለኝ ለአባቶቻችን እንዲሁም ደግሞ ለእቴጌ ጣይቱ፣ ለአፄ ምኒልክ በጣም ልዩ ፍቅር ልዩ ቦታ ነው ያለኝ። እውነት በቃ የሆነ ምን አለ እነሱ ቢመለሱ የሚልበትም አጋጣሚ አለ። ለምን ሁሉን ነገር አሟልቶ የሰጠችው መሪዎች ነበሩ። ስለዚህ ክብር ለሚገባው ክብር ልንሰጥ ይገባል። ይሄ ለራሳችን ነው። ኢትዮጵያ እኛን አታጣንም። ኢትዮጵያን ግን እኛ እናጣታለን። ምናልባት ብዙ ነጮች፣ ብዙ ጥቁር አሜሪካ፣ ብዙ ሰዎች ኢትዮጵያን ይፈልጓታል። ስለዚህ ከመክሰራችን በፊት በትንሹም ቢሆን ለማትረፍ መጣር አለብን፣ መስራት አለብን። ኢትዮጵያ ድህነታችን ማሸነፍ አለብን። አሁንም ኢትዮጵያኖች በዘመናዊ ባርነት ውስጥ ነው ያለነው። ያን ነው ማላቀቅ ያለብን። በዘርም በሃይማኖት በሁሉ ነገር መከፋፈል ለእኛ አይጠቅመንም። ኢትዮጵያ ለዘላለም ትኑር፣ ህዝቦቿን እግዚአብሔር አምላክ ይጠብቅ። እኛ ግን ፍቅር፣ አንድነት፣ እግዚአብሔር አምላክ ሰላም ያወርድልን። ክብር ለምንሰጠው ክብር እንስጥ። አሁንም ክብር ለአባቶቻችን ይሁንልን። አድዋ ሁሌም ዘላለምም ሲዘከር ይኖራል። ሰላም ጤናችሁ ብዝት ይበልልኝ። Bye bye።